ሰላም ጤና ይስጥልኝ፣ እንደምን አላችሁ እግዚአብሔር ቤተሰቦች? ዛሬ ደግሞ እግዚአብሔር ለእኛ ያለውን መልካም የሆነውን የእሱን ቃል ወደ እናንተ ይዤ መጥቻለሁኝ። እግዚአብሔር ቃል ልብን ያሳርፋል፣ ወደ መልካም መንገድ ይመራል እና ከእግዚአብሔር የሆነውን ደግሞ እንሰማለን። የመንግስተ ሰማይ ምስጢር፣ ጌታ ኢየሱስ ካስተማራቸው የመንግስተ ሰማይ ምስጢሮች አንዱን ነው ወደ እናንተ ይዤ የመጣሁት። እግዚአብሔር መልካምን ነገር እንደሚያስተምረን በጣም እርግጠኛ ነኝ። ስለዚህ የልቦናችሁን ጆሮች በደንብ ከፍታችሁ እንድትሰሙኝ በጌታ ፍቅር ጠይቃችኋለሁኝ። እግዚአብሔር የተመሰገነ ይሁን። በማርቆስ ወንጌል ምዕራፍ 10 ላይ ያለውን ጌታ ኢየሱስ ከሐዋርያቱ ጋር ወይም ከደቀ መዛሙርቶቹ ጋር የተነጋገረውን ነገር እና በዛ happen ያደረገውን አብረን እናያለን። በጣም ብዙ ጊዜ የምትፈራ ቃል ነች ይህች ቃል፣ ግን በጣም ደስ የሚያሰኝ ነገር ያለበት፣ በጣም መልካም የሆነ እግዚአብሔር ሚስጥር ያለበት ነው ከኋላ። ስለዚህ በደንብ ስሙኝ። ጌታ ኢየሱስ አንድ ጊዜ በማርቆስ ወንጌል 10 ላይ ስለ መንግስተ ሰማይ ሚስጥር እያስተማረ እያለ አንድ ነገር ሆነ። ስለ ልጆችን ወሰደና መንግስተ ሰማይ እንደነዚህ ያሉት ናቸው የሚገቡት እያለ ያስተምራል። ጌታ ኢየሱስ ትምህርቶቹ በሙሉ ስለ መንግስተ ሰማይ ነበር የሚያስተምረው። ከፈወሰ በኋላ፣ ከመፈወሱ በፊት የሚያስተምር የነበረው ስለ መንግስተ ሰማይ ነው። እንደው ፈውስን ድንቅንና ተአምራትን ነው የሚለው። ጌታ ኢየሱስ የሚያደርጋቸው ተአምራቶች ምልክቶች ነበሩ። ምልክትን ያደርግ ነበር። ለምን? የሚናገረው የመንግስተ ሰማይ ሚስጥር በአይን የሚታይ ነገር ስላልሆነ ለዛ የሚያጸና ነበር። ጌታ ኢየሱስ ካስተማረ በኋላ ወይ ከማስተማሩ በፊት ይፈውስና ከዛ ኃጢአት ተሰርየዋል ይለዋል። መንግስተ ሰማይ እንደሚገባ ወይ ወደ እግዚአብሔር መንግስት እንደሚገቡ ያረጋግጥላቸዋል። ታላላቅ ሚስጥራትን ስለ እግዚአብሔር መንግስት ነበር የሚያስተምረው እና ይህንን የሰማ አንድ ባለሀብት እንግዲህ በጣም የእግዚአብሔርን መንግስት ለመውረስ በጣም ትልቅ ጉጉት ያለው ሰው ነው ይህ ሰው። እና በመንገድ ላይ ያገኘውና እግሩ ስር ወድቆ "ቸር መምህር ሆይ፣ እባክህን የዘላለም ሕይወት እንድወርስ ምን ላድርግ?" አለው። እና ጌታ ኢየሱስም ከአንዱ ከእግዚአብሔር በስተቀር ቸር የለም፣ ለምን ቸር ትለኛለህ አለውና የዘላለም ሕይወትን እንድትወርስ አለው። ከአስርቱ ትእዛዛት ስድስቱን ነገረው። አትስረቅ፣ አትግደል፣ አታመንዝር፣ አትመኝ፣ እንደገና እናትና አባትን አክብር የሚለውን ትእዛዙን ነገረው። ከዛ ይህንን አለ ከልጅነቴ ጀምሮ ፈጽሜያለሁ አለ። ጌታ ኢየሱስም አየውና ይላል ወደደው ይላል። ይገርማችሁ ይሄ ሰው የካደው ነገር የለም ማለት ነው። ጌታ ኢየሱስ ፊት ውሸት መናገር አይቻልም። እና ጌታ ኢየሱስ ያችን ኃጢአተኛዋን አመንዝሯን ሴት ሊወግሯት በድንጋይ ይዘዋት መጥተው ከእናንተ ኃጢአት የሌለበት በድንጋይ ይውገራት ሲል ማንም እጁን ማንሳት አልቻለም። ለምንድን ነው ያ የሆነው? ጌታ ኢየሱስ ፊት መጥቶ ማንም ሰው ውሸትን መናገር አይችልም። ያልሆነውን ሆንኩ ማለት አይችልም። ልብንና ኩላሊትን የሚመረምር ስለሆነ ማለት ነው። ፍጹምም አምላክ ስለነበር ፍጹም ሰው ብቻ አይደለም። እና ይሄም ሰው እንደዚያ ከልጅነት ጀምሮ ይህንን ሕግ ፈጽሜያለሁ ሲል ጌታ ምን አለው? ወደደው ይላል። በቃ ልክ ብሏል ማለት ነው ይሄ ሰው። እና ጌታ ኢየሱስ አንድ ነገር አለው። አንድ ነገር ግን ቀርታሃለች አለው። ዛሬ ይህንን ነው አብረን የምናየው ወገኖች። በጣም ብዙዎቻችን እግዚአብሔርን መከተል እንፈልጋለን። የእግዚአብሔርን መንግስት መውረስ እንፈልጋለን። በተለይ ክርስቲያን ተብለን ደግሞ የተጠራ የክርስቶስ ተከታይ ማለት ነው እና ጌታን ለመከተል መንገድ ጀምረናል። የሚገርማችሁ ጌታ ኢየሱስ ስለመከተል የሚያስተምራቸው የነበረው የተከተሉትን ደቀ መዛሙርት ነበር እና ሁልጊዜ የሚነግራቸው ግን ደጋግሞ አንድ ሚስጥር ነው እና ያንን ሚስጥር ነው አብረን የምናየው። እየተከተሉት ስለመከተል ያስተምራቸዋል። እና ለምንድን ነው ስንል ብዙ ሰው መንግስተ ሰማይ የመውረስ ፍላጎት አለው። ነገር ግን ጌታን የሚከተለው እንደፈለገ ነው። ጌታ ግን ምን ይፈልጋል? ይሄ ሰው በጣም ወሳኝ የሆነ ጥያቄ ነው የጠየቀው። ምን ላድርግ አለው። ማንን የጠየቀው? ራሱ የመንግስቱን ባለቤት። መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ ዮሐንስ መጥምቅ ዮሐንስ ሲናገርለት የነበረውን ራሱን መንግስተ ሰማይ ይዞ የመጣ የእግዚአብሔርን መንግስት ይዞ የመጣውን ጌታ ኢየሱስን ሚስጥር ጠየቀው። ይህ ጥያቄ በጣም ለየት ያለ ነው ሌሎች ከሚያመጡት። ሌሎች ፈውስ ይዘው ነው ፈውስ ጥያቄ ሊጠይቁ ነው የሚመጡት፣ ወይ ደግሞ እንደ ፈሪሳውያን አይነቶቹ ደግሞ የእግዚአብሔር ልጅ ነኝ ትላለህ ብለው ሊያረጋግጡ ነው የሚመጡት። የሚያወራውን ነገር ሊፈትኑት ነው የሚመጡት። እና የዚህ ሰው ግን ጥያቄ ይለያል። የነፍስ ጥያቄ ነው። ምን ላድርግ አለው። በእውነት ከዚህ ሰው አብረን ነው መስማት ያለብን። ጌታ ምን አለ የሚለውን ነገር እና አብረን እስከ መጨረሻው እንስማ። ብዙ ጊዜ ይሄ ሰው ፊቱን አጥቁሮ ስለተመለሰ ምንሰማ ሰዎች ራሱ አብረን መመለስ እንፈልጋለን። አንዳንድ ጊዜ ግን እንደዛ አይደለም። ጌታ ከዛ በኋላ ለሐዋርያቱ በጣም ደስ የሚያሰኝ ሚስጥርን ነግሯቸዋል እና ያንን ሚስጥር አብረን እናያለን።
ይሄ ሰው አንድ ነገር ቀርቶሃል አለው ጌታ። ይህንን ሁሉ አድርጎ አይገርም? ከልጅነቱ ጀምሮ የእግዚአብሔርን መንግስት የሚፈልግ ሰው። ዛሬ የእግዚአብሔርን መንግስት የምትፈልጉ ሰዎች ካላችሁ በእውነት በደንብ ስሙ። የእግዚአብሔርን መንግስት ይሄ ሰው ከልጅነቱ ጀምሮ የሚመኝ ደግሞ እያደረገ ያለ ሰው ነው። ከአስርቱ ትእዛዛት ከልጅነት ጀምሮ መጠበቅ በጣም ከባድ ነገር ነው። ግን እንዲህ አይነት ሰዎች ይገኛሉ፣ መጠበቅ የሚችሉ ማለት ነው። እና ጌታ ያለን ሁሉ ለድሆች ሽጥና ከዛ ማነው ያለን ሁሉ ሽጥና ለድሆች ሰጥተህ ተከተለኝ አለው። ከዛ ያ ሰው እያዘነ ፊቱ ጠቁሮ ተመለሰ ይላል። ከዛ ጌታ ኢየሱስ ለሐዋርያቱ አንድ ነገር አላቸው። ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ አላቸው ግመል በመርፌ ቀዳዳ ቢሾልክ ይቀላል። በዛን ጊዜ በጣም ትልቅ እንስሳ በአይሁድ አካባቢ የነበረው ትልቅ እንስሳ ግመል ነው እና ትልቅ የሆነውን ነገር አመጣና ጌታ በጣም ትንሽ በሆነች በአይን እንኳን ልትታይ በማትችል በመርፌ ቀዳዳ መግባት ይቀለዋል ብሎ በጣም ፈጽሞ ማይቻል ነገር እንደሆነ ጌታ ኢየሱስ ያሳያቸዋል። ከዛ ሐዋርያቱ ከባድ ነው አሉ። ይሄንንማ ማን ያደርጋል ታዲያ ማን ሊድን ነው አሉ። እንዴ እንዲህ ከሆነ ማን ሊድን ነው ብለው ጌታን ጠየቁት። ሁለት ጥያቄ ነው የጠየቁት። አብረን እናየዋለን። ይህ ሁለት ጥያቄ አንደኛው ማን ሊድን ይችላል ነው። ሁለተኛው ደግሞ እንግዲህ ይህንን ካደረግን ምንድን ነው ፋይዳችን ወይም ምንድን ነው ክፍያችን የሚል ነው። እንግዲህ እነዚህን ሁለቱን አብረን እናያለን። ጌታ ኢየሱስ በምዕራፍ 8 ላይ በማርቆስ ወንጌል ምዕራፍ 8 ላይ አንድ ነገርን ያስተምራቸው ነበረ። ስለ ራስን ስለ መካድ ሉቃስ 9:23 ላይ ወይም ደግሞ ማርቆስ ወንጌል ምዕራፍ 8 ላይ እናገኘዋለን። ጌታ ኢየሱስ ስለ መከተል ሲያስተምራቸው ምን አላቸው? ማንም ከኋላዬ ሊመጣ የሚወድ ቢኖር አለ ራሱን ይካድ፣ እዛስ መስቀሉን ተሸክሞ እለት እለት ይከተለኝ አላቸው። ሁለት ነገር እንግዲህ ዛሬ ይሄ ነው ሚስጥሩ። ራሱን ይካድ መስቀሉንም ተሸክሞ እለት እለት ይከተለኝ። ምን ማለት ነው? ምን ማለት ነው? ለምንስ ጌታ ይሄንን ነገር ሰው ራሱን እንዲክድ ለምን ፈለገ? በጣም ትልቅ ሚስጥር ነው ወገኖቼ፣ ስሙ። ሰው ራሳችን የያዝነው ማንነት ከየት ያመጣነው ነው? ከአዳም የወረስነው ማንነት ነው። ጌታ ኢየሱስ የመጣው ለምንድን ነው ስንል ሊያስጥል ደግሞ ሊሰጥ ነው የመጣው። የመልእክቴ ርዕስ ለምትፈልጉ ሰዎች ሁሉን ያስጣለን ሁሉን ሊሰጠን ነው። እና ጌታ ኢየሱስ ሊያስጥል ነው የመጣው። ምንድን ነው የምንጥለው? ደግሞ ሊያስይዘን ሊያስጨብጠን ነው የመጣው። ከአዳም የወረስነው ማንነት አለ። ልክ አዳም በመልኩና በምሳሌው መውለድ ሲጀምር የወለደው ማን ነው? ቃየልን አቤልን ነው። እና እነሱን እናያለን። አሁን ቃየል ምን አይነት ማንነትን ነው ከአዳም ይዞ የወጣ የነበረው ስናይ ቃየልም አቤልም በእግዚአብሔር ፊት መስዋዕትን ካደረጉ በኋላ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ያ ነገር አቤልን አስቆጣው። ገላትያ 5 ላይ ሄዳችሁ ስታዩ የስጋ ፍሬዎች ምንድን ናቸው ይላል? ቅናት፣ ራስ ወዳድነት፣ ነፍሰ ገዳይነት፣ እነዚህ ሶስቱንም ቃየል ላይ ታዩዋቸዋላችሁ። እዛ ዘፋኝነት፣ ዝሙት፣ መዳራት፣ ቁጣ፣ ክርክር፣ አመፅ፣ አድመኝነት ይላቸዋል። ስለ ስጋ ፍሬዎች ማለት ነው። እነዚህን ሁሉ የሰው ልጅ ከአዳም የተወለደ ሁሉ እንደያዘ ልናውቅ ይገባል። ስጋ የለበሰ ሁሉ ይሄ አለው። እነዚህ የስጋ ፍሬዎች ሄዳችሁ ገላትያ 5 ላይ ማጥናት ትችላላችሁ። ማነኝ ብላችሁ ራሳችሁን ከፈለጋችሁት ገላትያ 5 ላይ ራሳችሁን ታገኙታላችሁ። ጌታ ኢየሱስ ራሱን ይካድ ያለው እነዚህን ነገሮች ነው። ይተው፣ ይካድ ከአዳም ያገኛቸውን ማንነቶች። ለዚህም ቃኤል በቅናት ተነሳና የገዛ ወንድሙን ምን አደረገው? ገደለው። አድብቶ ለዛው አጥብቶ በደንብ ለብቻ ና እንሂድ ብሎ ወስዶ ለብቻ ነው የገደለው። ድንገት እንኳን የተፈጠረ ነገር አይደለም። ከየት አመጣው የራስ ወዳድነትን፣ በወንድም ላይ መቅናትን፣ ከዛ ደግሞ ወንድሙን መግደልን ከየት አመጣው? ከአዳም የወረሰው። አዳም በምሳሌው በመልኩ ራሱን የሚመስል ማንነትን በቃየል ውስጥ እናያለን ማለት ነው። ስለዚህ ይሄ ደግሞ በቃየል ውስጥ ብቻ አይደለም ያለው፣ በሁሉ ውስጥ አለ። ከአዳም በተወለድን ሰዎች ውስጥ ሁሉ አለ። እንግዲህ ራስን ይካድ ያለው ጌታ ይህንን ማንነት ነው። ይህን ታዲያ እንዴት ይቻላል? ሐዋርያት የጠየቁት ብለው እንዴት ይቻላል? ይሄ ሰው ተመልከቱ፣ ዘመኑን ሁሉ ሕግን ሲፈጽም ኖሮ፣ ነገር ግን ጌታ ኢየሱስ ይሄ ሰው በእጅ የያዛት ነገር እንዳለችው አየ። እግዚአብሔር ልብን ይመረምራል ወገኖች። እግዚአብሔር ሁሉን ትተናል ስንል የቀረ ነገር ካለ በደንብ ያውቃል።
ስለዚህ ልብን የሚመረምር ጌታ ነው። እና ይህን ሰው፣ ይህን ባለጠጋ ሰው ምን አለው? አንድ ነገር ግን ቀርታለች አለው። ዛሬ የቀረንን ነገር በሙሉ በጌታ ፊት መተው ያለብንን፣ መካድ ያለብንን ነገር ሁሉ እንድንክድ የሚያደርግ የእግዚአብሔር ቃል ይገለጥልናል ወገኖቼ። ትክክለኛ ተከታይ መሆን ከፈለግን፣ የእግዚአብሔርን መንግስት መውረስ ከፈለግን፣ ለተከታዮቹ ነበር ጌታ ይህንን ትምህርት የሚያስተምራቸው። ተከትለውት ጉዞን የጀመሩ፣ ከእግዚአብሔር ጋር ከክርስቶስ ጋር መንገድን የጀመሩትን ነበር ጌታ ቆም ይልና ያስተምራቸዋል። ተከተሉ፣ ምን አድርጋችሁ? ራሳችሁን ክዳችሁ ደግሞስ መስቀሉን ተሸክማችሁ፣ መስቀሉን ተሸክማችሁ ተከተሉኝ ይላቸው ነበር። እንግዲህ ይህንን ማን ታዲያ ማን ሊያደርግ ይችላል? ይሄ ከባድ ነው። የሚገርማችሁ ነገር ጳውሎስ ለጌታ ነገር በጣም የቀና ነበር። ስለዚህ ለእግዚአብሔር ከመቅናቱ የተነሳ ልክ እንደዚህ እንደ ባለጠጋው ሰውዬ ሕግን ይፈጽም ነበር ከልጅነቱ ጳውሎስም። እንደውም ከመቅናቱ የተነሳ እንደ እብድ ሰው እኔ እላለሁ ይላል ጳውሎስ። በቅናት ቢሆን እኔ አንደኛ ነበርኩ። ምን እስከ ማድረግ? ክርስቲያኖችን የክርስቶስ ነን ብለው የተነሱትን የእግዚአብሔር ጠላቶች ናቸው ብዬ በማሳደድ፣ ክርስቲያኖችን እስከ ማሳደድ ድረስ ነው ለእግዚአብሔር የቀና የነበረው ጳውሎስ። እስከዛ ድረስ በቃ ለእግዚአብሔር ቀንቶ እስጢፋኖስ ሲገደል እንኳን ልብሳቸውን እሱ ይጠብቅ ነበር። ከዛ በኋላ ደግሞ የቀሩትን የጌታ ኢየሱስን ተከታዮች ደቀ መዝሙሮች ሊያጠፋ በደማስቆ ፈቃድን ይዞ ወረቀትን ይዞ የመግደያ persecute ሊያደርግ፣ ሊገድል፣ ሊያጠፋቸው እየሄደ ወደ ደማስቆ፣ በደማስቆ መንገድ ላይ ነው ጌታ የተገናኘው። እዛች ቦታ ላይ ጳውሎስን ራሱን አስካደውና ጌታ ራሱን ጌታ ኢየሱስን በሱ ውስጥ ጨመረበት። ጳውሎስ ስለዛ ሲናገር አነብላችኋለሁ። ራስን መካድ ማለት በደንብ እንዲገባን ስለምፈልግ በገላትያ 2 ላይ ጳውሎስ ሲናገር እንዲህ ይላል፣ ለእግዚአብሔር እኖር ዘንድ አለ። ተመልከቱ፣ ለእግዚአብሔር መኖር ማለት መንግስተ ሰማይ ለመውረስ የሚፈልግ ሰው ማንነት ማለት ነው። በሕግ በኩል ለሕግ ሞቻለሁ። ድሮ በጣም በሕግ ነበር መጽደቅ እንዳለ ማስበው፣ አደርግ ነበር፣ እሰራ ነበር። ነገር ግን አሁን ምን አድርጌያለሁ አለ? ለሕግ ሞቻለሁ፣ ስጋውን ገደለው። ከዛስ ምን አለ? ከክርስቶስ ጋር ተሰቅያለሁ። ሰቀለው ከክርስቶስ ጋር ማለት ነው። ከዛ ከእንግዲህ እኔ አልኖርም፣ ማን ነው የሚኖረው አለ? ነገር ግን ክርስቶስ በእኔ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ላይ ባለኝ እምነት ነው። አሁን የምኖረው እኔ አይደለሁም፣ ጳውሎስ አይደለም። ይሄ ሲፈውስ የምታዩት አለ፣ በየመንገዱ ሲያልፍ ጥላው የሚፈውሰው ጳውሎስ፣ ተአምራት የሚደረጉበት ጳውሎስ፣ ታላላቅ የእግዚአብሔር ምስጢራትን የሚገልጥ ጳውሎስ፣ እግዚአብሔር ቃልን የሚጽፍ ጳውሎስ፣ ብዙዎችን አሕዛብን ወደ እግዚአብሔር መንግስት እያፈለሰ ያለ ጳውሎስ እኔ አይደለሁም። ያ ድሮ የምታውቁት ጳውሎስ፣ ጳውሎስማ አለ ለእግዚአብሔር የቀና መስሎት ጽድቅን በራሱ ለመፈጸም የሚታገል የነበረ፣ እግዚአብሔር ያንን ያስጣለው፣ ሳኦል የሚለውን ስም የቀየረለት ያ ነው። እኔ አይደለሁም። እኔ ምን አድርጌያለሁ አለ? ሰቅየዋለሁ። ጌታ ኢየሱስ መስቀሉን ይሸከም ያለው መስቀያ ነው ወገኖቼ። ከካድን በኋላ እለት እለት እየሰቀልን የምንሄድበት ነው። ጳውሎስ ሲናገር ምን አለ መሰላችሁ? ከኃጢአት ጋር ገና ደምን እስከ ማፍሰስ አልተጋደልንም አለ። አልተጋደላችሁምና ገና እጋደላለሁኝ አለ። በቃ ስለዚህ እለት እለት እየተጋደለ እንደሚኖር እናያለን። ጳውሎስ እኔ አይደለሁም ያለበትን ማንነት ወገኖቼ፣ የበፊቱን ማንነቱን ሲናገር በሮሜ 7 ላይ እናገኘዋለን። የሚታገል ሰው ነበር ጽድቅን ለመፈጸም። ሮሜ 7 ላይ ሄዳችሁ ጳውሎስን ማግኘት ትችላላችሁ፣ የሚታገለውን ጳውሎስን። እና የምወደውን ላደርግ ስፈልግ አላደርግም አለ፣ የማልወደውን ግን ሳደርገው እገኛለሁ አለ። ለዚህ ለሞት ከተሰጠ ማንነት ከዚህ ስጋ ማን ይለየኛል ብሎ በቃ ራሱን የጠላበት ማንነት ነበር። ጽድቅን ለመፈጸም ብሎ finally end up ያደረገው ወይም የጨረሰው በምንድን ነው? ራሱን በመጥላት ነው። በቃ ታግሎ ታግሎ ስላልቻለ ማለት ነው። ነገር ግን ዓለምን ሁሉ ኃጢአተኝነትን ሁሉ የሚያስክድ የእግዚአብሔር ጸጋ ተገለጠ። ደስ አለው። ምን አለ? በሮሜ 8 ላይ እንዲህ ሆነ አለ። ነገር ግን አሁን አለ በክርስቶስ ኢየሱስ ያሉ ኩነኔ የለባቸውም። እነማ? ራሳቸውን ማንነታቸውን በመስቀል ላይ ያንጠለጠሉ የጌታ የኢየሱስን ሕይወት የሚኖሩ፣ Physical በሆነ መስቀል ላይ አይደለም ጌታ ኢየሱስ መስቀሉን ይሸከም ያለው ወገኖቼ። የምናስገዛበት ማንነታችንን ሀሳብ ሲመጣ እነዚህ የስጋ ፍሬዎች ገላትያ 5 ላይ አሉ ያልኳቸውን አድመኝነት፣ ያለመታዘዝ፣ ዝቅ አለማለት ሲመጣብን፣ አመፅ ሲመጣብን፣ ማናለሽብኝነት ሲመጣብን ወገኖቼ፣ በቃ የበላይነት ሲመጣብን፣ ተከራካሪነት፣ ጩኸት ሲመጣብን፣ ቁጣ ሲመጣብን፣ ንዴት ሲመጣብን ራሳችንን የምናስገዛበት የስጋ ፍሬዎችን ራስ ወዳድነት ሲመጣብን ወገኖች፣ ቅናት ሲመጣ ይህንን ሁሉ የምናስገዛበት መስቀል አለ። እሱን ነው ተሸክማችሁ ሂዱ የሚለን ጌታ። ተሸክማችሁ ተከተሉኝ። ያለ መስቀል ጌታን መሸከም አንችልም። ለምን ስትሉ ወገኖቼ ይወጣል፣ ይገነፍላል። ይሄ የአዳማዊ ማንነት አንድ ብቅ ይላል፣ ብቅ ይላል። ገደል ነው ብለን ስንጠብቅ እንደገና ተመልሶ ይነሳል። ስለዚህ መስቀል ያልያዘ ሰው እየሰቀለ መሄድ አይችልም። ስለዚህ ጌታ ኢየሱስን የሚከተል ሰው ዛሬ እነዚህን ሁለት ነገሮች ማድረግ አለበት። ምን ማድረግ አለበት? ራሱን መካድ። የሚገርማችሁ በእግዚአብሔር ቤት ውስጥ ነው እንዲህ አይነት ነገሮች ደግሞ የሚገኙት። አንዳንዴ አሕዛብ አንደኛቸውኑ ራሳቸውም ያውቁታል። ግን እግዚአብሔርን ተከታይ ነን ብለን፣ ክርስቲያኖች ነን፣ ጌታ ኢየሱስን እየተከተልን ነው፣ ክርስቲያን ነን ብለን እየተከተልን ያለን ሰዎች በጣም ይሄንን የጌታ ኢየሱስን ቃል ልንሰማና ወደ ህይወታችን ልንወስድ ያስፈልጋል። ትልቅ ሚስጥር ነው የነገረን። ይህንን ከጌታ ቃል ካልተማርን ማንም የሚመልሰን የለም። ምክንያቱም ለእኛ ራሳችንን confirm አድርገነዋል ክርስቲያን ነን ብለን። ስለዚህ ይህን ጌታ የተናገረውን ቃል ሰምተን ራሳችንን ካልመረመርን በምንም ቃል ወደዚህ ወደ ጌታ ኢየሱስን ወደ መከተል መምጣት አንችልም። በቆሮንቶስ 3 ላይ ያሉ ክርስቲያኖች ምን አደረጉ መሰላችሁ? ጳውሎስ ሲሄድ ስጋውያን ሆነውበታል እና ገና ናችሁ አላቸው። ገና ናችሁ፣ ያኔ ወተት ግቻችሁ እንደሄድኩት እንደዛው ናችሁ አሁንም አላቸው። ሲመለስ ያያቸው ገና ወተትን የምትጋቱ ናችሁ እናንተ ስጋውያን ናችሁ፣ የስጋ ስራ ነው መካከላችሁ ያለው። ለምን ምን አድርገው መሰላችሁ ያገኛቸው ወገኖች? እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ እያሉ ጎራ እየከለሉ ራሳቸውን group እያስያዙት ጎራ እየሰጡት ነው ያገኛቸው ሲሄድ። እኔ የከሌ ነኝ የሚል ማንነት ክርክር አለባችሁ አላቸው። ጠብ አለ መካከላችሁ አላቸው። ቅንዓት አለ መካከላችሁ። እንደውም ማንም ለጆሮ ጭው የሚያደርግ ኃጢአት፣ ዝሙት ሁሉ አለ መካከላችሁ አለ። ክርስቲያኖቹ መካከል ወገኖቼ ጳውሎስ አጥምቆ አስተምሮ ማነው አስተምሯቸው፣ ከዛ በኋላ ደግሞ እና አጵሎስ ያጠመቋቸው ቤተ ክርስቲያን ላይ ሲመጣ ጳውሎስ group ላይ ቁጭ ብለዋል። ስጋውያን ናችሁ አላቸው። እየተከተላችሁ አይደለም። ስለዚህ መስቀልን እንድንይዝ ጌታ ኢየሱስ እንዳስተማረን ወገኖች ዕለት ዕለት ብቅ ሲልብን መስቀልን የያዝነው መስቀል ላይ ስጋችንን እስከነ መሻቱ እስከነ ክፉ መሻቱ መሰቀል አለበት ወገኖች። እዛ ሀሳቡን የሚያመጣውን ሀሳብ መሻቱን፣ ፍላጎቱን ገና ሲነሳ ሳናስተናግደው መስቀል አለብን። እኔ እከሌ ነኝ ማለት ለክርስቲያን አልተሰጠውም። ለምንድን ነው ጌታ እንደዚህ ሊያስጥለን የፈለገው? ሐዋርያቱ የጠየቁት ጥያቄ ምንድን ነው? ሁለት ጥያቄ ነው ብያቸዋለሁ። አንደኛው ምንድን ነው? ይሄንን ማን ይችላል? ከዛ ጌታ ኢየሱስ መለሰላቸው፣ በእግዚአብሔር ዘንድ ሁሉ ይቻላል፣ ለሰው ግን ከባድ ነው አላቸው። አዎ ይህ በሰው ዘንድ አይቻልም። እያነሱ መስቀል ስጋ የሚፈልገውን ነገር አለማድረግ፣ ስጋን ማስገዛት አይቻልም። ነገር ግን በእግዚአብሔር ዘንድ ግን ይቻላል። ፈቃድ ብቻ ነው የሚፈልገው። ስለዚህ ዛሬ ወገኖቼ እንደ ቆሮንቶስ ሰዎች ጎራ የለየን ካለን፣ እኔ እከሌ ነኝ፣ እኔ እንዲህ ነኝ እያለን ያለን ካለን ዛሬ ጌታ አንድ ነገር ይናገረናል። መስቀሉን እየተከተልን ያለን ሰዎች መስቀሉን ከያዝን መስቀሉ ላይ ይህንን ሀሳብ መስቀል አለብን። ራሳችንን መካድ አለብን። ያ አዳማዊ ማንነት ሲመጣ no እኔ አይደለሁም፣ እንደ ጳውሎስ እኔ አይደለሁም፣ ዛሬ በእኔ ውስጥ ሕያው ሆኖ የሚኖረው እሱ ኢየሱስ ነው። እግዚአብሔር ይችላልና ወገኖቼ፣ መንፈስ ቅዱስ በውስጣችን ክርስቶስ ኢየሱስ ካለ ይህ እንዲሆን ያደርጋል። ክርስቶስ እንዲኖር ያደርገዋል። ህይወትን ይሰጠናል። ከዛ በኋላ ደግሞ ሁለተኛው ማነው ጴጥሮስ ምን አለው? ጌታ ሆይ እኛ ሁሉን ጥለን ተከተልን፣ እንግዲህ ምንድን ነው ለእኛ የምንጠቀመው ከዚህ ሁሉን ጥለን በመከተላችን ክፍያችን ምንድን ነው ብሎ ሲጠይቅ እናያለን። ከዛ ጌታ ኢየሱስ አንድ ነገር አለው። ሁለት ነገር ይሆናል አለ። ያስጣለው ይህንን ራሱን ክዶ ይከተለኝ ያለበት ማንነት ለሁለት ትልልቅ ነገር ነው። አንድ በምድር 100 እጥፍ በሰማይ ደግሞ የዘላለምን ሕይወት ያገኛል። ወገኖቼ፣ እዚህ ጋር ጣሉ ያለን ጌታ 100 እጥፍ ሊሰጠን ነው። ስለኔ አለ ልጆቹን የጣለ፣ የተወ፣ ሚስቱን፣ ወንድሙን፣ እህቱን ስለኔ የተወ በዚሁ ዘመን አለ፣ በዚሁ ምድር ላይ፣ በዚህ በስደት ምድር ላይ አለ፣ ስለኔ የተዋቸውን ነገሮች ሁሉ፣ ገንዘብ ሊሆን ይችላል፣ ሁሉን ያገኛል በእጥፍ አለ። እንግዲህ እነ ጴጥሮስ የተዉትን ነገር እናውቃለን። እኛ ሁሉን ጥለን ተከተልን ሲል ጴጥሮስ የሞላ መረቡን በአሳ ከሞላለት በኋላ፣ ያ ሌሊቱን ሙሉ ሲፈጉ፣ ሌሊት ሰው የሚሰራበት ሰዓት አይደለም ወገኖች። በተለይ ደግሞ ለአሳ አጥማጅ እንደው በጣም ምን አይነት ችግር ውስጥ እንደገቡ የሚያሳይ ነው። በጣም ጭንቀት ውስጥ ቢገቡ ነው ሌሊት ላይ በጨለማ ተነስተው አሳ ሊያጠምዱ የወጡት እንጂ ለአሳ ማጥመድ ጥሩ ሰዓት የሚባለው ወይ በጠዋት ነው ወይ ደግሞ ማታ evening ላይ ነው። እነሱ ግን ሌሊቱን ሙሉ ሲታገሉ ነበር እና ያንን ትግላቸውን አይቶ መረባቸውን በአሳ ከሞላላቸው በኋላ ጣሉትና ተከተሉኝ አላቸው። ያ አሳን ጥሎ የተከተለ ጴጥሮስ ምንድን ነው አደርግሃለሁ ያለው? ሰው አጥማጅ፣ ከአሳ ጋር አትታገልም ካሁን በኋላ አለው። ባረከው። ስለዚህ እዛ ጋር ሲያስጥለን ጌታ ወገኖች እዚህ ጋር በብዙ እጥፍ ሊያሰበስበን ነው። እነ ማቴዎስ ቀራጭ የነበረውን ጌታ ኢየሱስ አስጥሎ እዛ ቀራጭነት ቦታው ላይ ተቀምጦ እየቀረጠ ሳለ ነው የሚለው ወገኖቼ። እዛ ቀራጭነት ቦታው ላይ ተቀምጦ እያለ ነው የጠራው ጌታ። እናትና አባቴን ቀብሬ ልመለስ ሲል ሙታንን ሙታኖቻቸው ይቅበሯቸው ብሎ ጌታ አስጥሎ ቤተሰቦቻቸውን ያስከተላቸው። ለምን? በምድር ራሱ ብዙ እጥፍ ያገኛሉ፣ 100 እጥፍ ታገኛላችሁ። እንግዲህ ዛሬ ማን ነው ጌታውን የሚወድ ወገኖቼ? ጥሎ ለመከተል የጨከነ? ትዝ ካላችሁ አብርሃምን 99 ዓመቱ ላይ ነው እግዚአብሔር በልጅ የባረከው። እስከዛ ዓመት ድረስ የጠበቀ አብርሃም እግዚአብሔር ምን አለው? ልጅህን ሰዋልኝ አለው። ከዛ አብርሃም አልሰሰተም፣ ለእግዚአብሔር ሊሰዋ ይዞ ሄደ። እግዚአብሔር ግን የሚሰዋውን በግ አዘጋጀና ምን አለው? አብርሃም አለው፣ ምን ያህል እንደምትወደኝ አየው። አሁን ልጅህን አትሰዋም። ይህንን በግ የመስዋዕቱን በግ አዘጋጅቶለት እግዚአብሔር አንድ ነገር ግን አደርግልሃለሁ አለው። አንተ ልጅህን ልሰዋልኝ አልሰሰትክም አለው። እኔ ደግሞ የምድር አሕዛብ ሁሉ በአንተ ይባረካሉ፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አደርገዋለሁ። አንድ ልጁን ሊሰዋ ይዞ ሄዶ ወገኖቼ፣ ለእግዚአብሔር የምንሰዋው ነገር አያከስረንም። ዛሬ እነግራችኋለሁ። ምን ይሆን ወገኖቼ በእጃችን የያዝነው? ብዙ ነገር ጥለን ተከትለን ይሆናል። አንድ ትንሽ ነገር ግን በእጃችን ልትኖረን ትችላለች። ምናልባት እንደ ጳውሎስ በሕግ ተይዘን ይሆን? ሃይማኖት ይዞን ይሆን? ከጌታ ኢየሱስ የሚበልጥ ነገር የለም። እንደ ጳውሎስ ተውለት ለጌታ። አብዝቶ አብዝቶ ይሰጣችኋል። በደንብ ለእግዚአብሔር የምትኖሩ ያደርጋችኋል። መንግስተ ሰማይን እየፈለግን ደግሞ በእጃችን የሆነ ነገር ይዘን መሄድ አንችልም። እንደ ቆሮንቶስ ሰዎች የማንነት ጥያቄ ይዞን ይሆን ወገኖቼ? እኔ እከሌ ነኝ ብለን ይሆን? ዛሬ አንድ ነገር ልንገራችሁ፣ ለጌታ ተውለት። ለምን መሰላችሁ? ጳውሎስ ሲናገር ለዛው ለቆሮንቶስ ሰዎች ምዕራፍ 3 ላይ እንዲህ ይላቸዋል፣ እናንተ የአጵሎስም አይደላችሁም የጳውሎስም አይደላችሁም፣ የማን ናችሁ አላቸው? የጌታ ናችሁ። ለምን? ጌታ ሁሉ አለው፣ ስለዚህ ሁሉ አላችሁ አላቸው። አይገርምም? የማንን ማንነት ራሳቸውን የሰጡለት ማንነት ነው እሱ አይደለም አላቸው። እናንተ የጌታ ስትሆኑ አላቸው ጌታ ሁሉን ለእናንተ ይሰጣቸዋል። ዓለምም ቢሆን አለ አጵሎስም ጳውሎስም ቢሆን ኬፋም ጴጥሮስም ቢሆን የእናንተ ናቸው። ስለዚህ ዛሬ የተሰጠንን ስልጣን እንወቅ ወገኖቼ። እኛ ሁሉ ተሰጥቶናል። መቼ? ሁሉን ስንጥልለት። ስለዚህ በምንም ነገር ውስጥ እንዳንያዝ፣ እንደዚህ ባለጠጋ አዝነን እንዳንመለስ ወገኖቼ፣ ጌታ ሁሉን ሊሰጠን ነው። ሁሉን ተውት ያለው። ስለዚህ ሁሉን ነገር እንጣልለት። ምንድን ነው የያዘን? ጌታን ሙሉ ለሙሉ ላለመከተል የማንነት ጥያቄ እንዳይዘን ወገኖቼ፣ በሕግ ስርዓት እንዳንታሰር፣ በስጋ ስራዎች፣ በተለያዩ ነገሮች ወገኖቼ ጥሎ መምጣት ያቃተን። አንዳንዱ ሰው ዝሙት፣ ይሄ መዋሸት፣ ብዙ ነገሮች ያስሩታል። የስጋ ፍሬዎች ያስሩታል። ዛሬ ጨክኑ። ጌታ ኢየሱስ ተናገረ። መተው ላይቻል ይችላል። ነገር ግን ይሄ ለሰው ከባድ ነው። ሐዋርያቱም አሉ ይሄማ ከባድ ነው አሉ። ነገር ግን ጌታ ኢየሱስ ምን አላቸው? ለሰው ከባድ ነው፣ ለእግዚአብሔር ግን ይቻላል። ስለዚህ ለእግዚአብሔር ይቻላል። ይህን ቃል የምትሰሙ ሰዎች ሁሉ ጌታ በእጥፍ ሊባርካችሁ ስለፈለገ ነው። ጌታ በኪሳራ ልጆቹን ሕዝቡን አይሰድም። ስለዚህ ልክ እንደዚህ ባለጠጋ ሰው የዘላለም ሕይወት ጥያቄ ያለባችሁ ነገር ግን መተው ያቃታችሁ ሰዎች ጣሉለት ለጌታ እንደ ሐዋርያቱ ጣሉለት እንደ ደቀ መዛሙርቶቹ ሁሉን ጥለው ተከተሉት። ከዛ ጌታ ምን አላቸው? በምድር 100 እጥፍ እዚሁ እዚሁ ሳትቀበሉ አትሄዱም አላቸው። በሰማይ ደግሞ የዘላለም ሕይወት ይጠብቃችኋል አላቸው። ስለዚህ የጣላችሁትን እዚሁ ነው ሰብስባችሁ በእጥፍ የምትሄዱት ወገኖች፣ እዚሁ ነው እግዚአብሔር የሚባርካችሁ። መዝሙር 128 ላይ ሲናገር እግዚአብሔርን የሚፈሩ እንደዚህ ይባረካሉ አለ። እነሆ ሚስትህ በቤትህ እንደ ወይራ እንደሚያፈራ በቤት ዙሪያ እንደሚያፈራ የወይን ፍሬ ናት። እንደገና ልጆች ደግሞ በማዕድ ዙሪያ እንዳልነው እንደ ወይራ ቡቃያ ናቸው፣ ይለመልማሉ። ወገኖቼ ለእግዚአብሔር ስንሰጠው ትዳራችን ያማረ ይሆናል። ልጆቻችንን የልጅ ልጆችን ሁሉ ታያለህ ይላል በመዝሙር 128 ላይ የበረከት አለላችሁ፣ ሄዳችሁ አንብቡት። እግዚአብሔር ሲባርክ በሰላም ይባርካል ወገኖቼ። ገንዘብ ብቻውን ምንም ሊያመጣ አይችልም። 150,000 ተከፋይ ቢኖር ወገኖቼ 150,000 ቀዳዳ ይኖረዋል። እግዚአብሔር ግን ሲባርክ 40,000ውን በትንሽ ቀዳዳ በብዙ ትርፍ ግን ይባርካል። ስለዚህ ዛሬ ልጆቻችሁን በጤንነት በሰላም በደስታ ቤታችሁ ስቃችሁ እንድትኖሩ ከፈለጋችሁ አንድ እውነት ልንገራችሁ። ልጆች በማዕድ ዙሪያ እንደሚያፈራ ቡቃያ ናቸው፣ እንደ ወይራ ቡቃያ ናቸው ተብሎ እንደተጻፈላችሁ በቤታችሁ ውስጥ ደስታ እንዲሆን፣ በቤታችሁ ሳቅ እንዲሆን፣ ሚስት ተብሎ የተጻፈው በቤት ውስጥ በእልፍኝ ውስጥ እንደሚያፈራ ወይን ናት። እንግዲህ የወይን ፍሬ እናውቃለን እንዴት እንደሚያስደስት። በእስራኤል ዘመን ደግሞ ያኔ በቃ በጣም ሀብታም ሰው ነው የወይን እርሻ ያለው ሰው እና እንደዛ ናት። እቤት ደስ ብሎ ነው የምትገባው ማለት ነው። እቤትሽ ደስ ብሎሽ ነው የምትገቢው ማለት ነው። ዛሬ ስንቶቻችንን ቤታችንን ምንሸሽ ወገኖች? እግዚአብሔርን በመከተል ግን እግዚአብሔርን ይህንን ሌላውን በመተው ለሱ ብንተውለት በደስታ ይባርከናል፣ በሰላም ይባርከናል፣ በረፍት ይባርከናል። ወገኖቼ ዛሬ ሁሉን ጣል ያለን ሁሉን ሊሰጠን ነው። ሁሉ የእናንተ ነው ወገኖቼ። እናንተ ግን የጌታ ኢየሱስ ብቻ ናችሁ፣ የማንም አይደላችሁ። ስለዚህ እግዚአብሔር ይባርከናል። መስቀሉን እንያዝ፣ ራሳችንን እንካድ፣ እንከተለው። እለት እለት የአንድ ቀን ጉዳይ አይደለም። እለት እለት ራሳችንን ስጋችንን ከክፉ መሻቱ ጋር ገላትያ 5 ላይ እንደሚል የጌታ የኢየሱስ የሆኑት የክርስቶስ የሆኑት ይላል ስጋን ከክፉ መሻቱ ጋር ሰቀሉት ይላል። መስቀያ ነው ጌታ ይዛችሁ ዙሪያ ያለ መስቀል ተሸክመን የምንዞረው ጌታ ኢየሱስ እሱ ራሱ የሚሰቀልበትን መስቀል ነበር ተሸክሞ ጎልጎታ ሊወጣ የነበረው። እንዴት ከባድ ነው ወገኖች። ነገር ግን ለጌታ ለእግዚአብሔር ይቻላል፣ ለሰው ነው ማይቻለው። ስለዚህ ጌታ ዛሬ ከምትሰሙ ሰዎች ምንድን ነው የሚፈልገው? ፈቃደኝነት ብቻ። ጣሉለት። እነ ጴጥሮስ ሕግን ስርዓትን ሁሉ ነው የጣሉት። አሳ መረባቸውን ብቻ አይደለም የጣሉት። አይሁዶች ይከሷቸው ነበር። ደቀ መዛሙርት አይጾሙም ይሉታል። ሙሽራው ከነሱ ጋር ስላለ ነው ብሎ ይመልስላቸዋል። እንደገና በሰንበት እሸት ቀጥፈው ሲበሉ ሲያዩ ሰንበትን አያከብሩም ይሉታል። የሰንበት ጌታ ከነርሱ ጋር ነው ይላቸዋል። ስለዚህ ወገኖቼ ጌታ ኢየሱስ ክርስቶስ ከነርሱ ጋር በመሆኑ ሁሉን ነገር አተረፉ እንጂ አላጎደሉም። ክብር ለእግዚአብሔር ይሁን። አታጎሉም። እግዚአብሔር ይመስገን። እንጸልያለን። ጌታ ሆይ ይህንን ቃል በሰሙ ላይ ሁሉ በኢየሱስ ስም የማትረፍ የመትረፍረፍ እግዚአብሔር ሆይ ነው ጸጋ እንዲሰጣቸው እግዚአብሔር ሆይ ደግሞ ሁሉን የመጣል በእግር ስር የማኖር ኃይል እንዲለቀቅላቸው እግዚአብሔር ሆይ ጸልያለሁ። ለሰው የማይቻል ላንተ ይቻላል። እግዚአብሔር ሆይ በማርቆስ 11 ላይ 10 ላይ እንዳስተማርከን ጌታ ሆይ እነሆ ላንተ ይቻልሃል። በጌታ በኢየሱስ ክርስቶስም አሁን ጌታ ሆይ ላንተ በመልቀቅ ራስን በመካድ እንድትባርከን እግዚአብሔር ሆይ እነሆ መስቀልን በመሸከም አንተን በመከተል ጌታ ሆይ ይህንን ቃል በሰሙ ላይ ሁሉ ይሄ በረከት እንዲመጣ ጸለይኩኝ። አባት ሆይ ቃልህን ስለላክልን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።